ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሐምሌ 8 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ተማሪዎች በፈተና ወቅት የሚያደርጉት ኩረጃ ከጊዜ ወደ ጊዜ እየተበራከተና ዘዴውም እየተራቀቀ መምጣቱን መነገሩን፣ በቀጣዮቹ ቀናት ቅጽበታዊ ጎርፍና የወንዞች መሙላት ስለሚኖር ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት ማሳሰቡንና የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኦቻ በኢትዮጵያ የሚገኙ ተፈናቃዮች ቁጥር በተመለከተ ያወጣውን ሪፖርት መቃወሙን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ተማሪዎች በፈተና ወቅት የሚያደርጉት ኩረጃ ከጊዜ ወደ ጊዜ እየተበራከተና ዘዴውም እየተራቀቀ መምጣቱ ተነገረ። በኢትዮጵያ በተማሪዎች ያለውን ኩረጃ ከጊዜ ወደ ጊዜ እየተበራከተና ዘዴውም እየተራቀቀ መምጣቱን በአዲስ አበባ ዩኒቨርሲቲ የአካቶ ትምህርት ክፍል ተመራማሪ የሆኑት ዶክተር አለማየሁ ተክለማርያም ገልጸዋል። በኢትዮጵያ የኩረጃ ደረጃ ምን ያህል ነው፣ ሀገርንስ ምን ያህል ይጎዳል በሚል በ2004 ዓ.ም ላይ ጥናት መደረጉን ያስታወሱት ዶክተር አለማየሁ በወቅቱ በተደረገው ጥናት 90% የሚሆኑ ተማሪዎች ኩረጃ መሆናቸው መረጋገጡን አስረድተዋል። በቀደመው የትምህርት ስርዓት የመመዘኛ ፈተናዎች የሚሰጡበት ሂደት ለኩረጃ ምቹ እንደነበሩ ያስታወሱት ተመራማሪው ተማሪዎች በፈተና ወቅት የሚያውቁትን ጥያቄ መልስ ከሌሎች ለመቅዳት ድሮም ይሞክሩ እንደነበር ገልጸው አሁን ላይ ስር ሰዶ በዘመቻ መልክ የሚካሄድ ሆኗል ሲሉ አስረድተዋል። ተማሪዎች ከትምህርት በበለጠ የኩረጃ መንገዶችን ያጠናሉ የሚሉት ተመራማሪው ተካሂዶ በነበረው ጥናት 27 የሚሆኑ የኩረጃ ዘዴዎች እንዳሉ እንደተደረሰበትም ጠቁመዋል። በዚህ ሂደት ውስጥ ተማሪዎች ብቻ ሳይሆኑ ወላጆች ልጆቻቸው እንዲያልፉ ከመፈለግ አንጻር እንዲሁም መምህራን፣ ርዕሰ መምህራን፣ የክልል ትምህርት ቢሮ ኃላፊዎች ጨምሮ ለኩረጃው እገዛ እንደሚያደርጉ የተናገሩት ተመራማሪው ይህም ፈተናውን አልፈው ወደ ዩኒቨርሲቲ የሚገቡ ተማሪዎች የስብዕና ጉድለት እንደሚታይባቸው ገልጸው መሰረታዊ የሆነው መጻፍና ማንበብ ሲቸግራቸው እንመለከታለን ሲሉም ገልጸዋል። ተመራማሪው አክለው ከፈተና አሰጣጥ በተጨማሪ ለግምት አጋላጭ የሆኑ የፈተና አይነቶችን ለማስተካከል መስራት እንደሚገባ አዲሱ የፈተና ስርዓት ያመለከተ መሆኑንም ገልጸው የተጀመረው የበይነመረብ ፈተና አሰጣጥ ሲጠናከር የተንሰራፋውን የኩረጃ መጠን በመቀነስና ተማሪዎችን በማብቃት ረገድ ላቅ ያለ ሚና እንደሚኖረውም ገልጸዋል። በቀጣዮቹ ቀናት ቅጽበታዊ ጎርፍና የወንዞች ሙላት ስለሚኖር ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበም። በሀገሪቱ ቀጣይ 10 ቀናት ውስጥ በአንዳንድ ተፋሰሶች ላይ ሊኖር ከሚችለው ከፍተኛ እርጥበት ሁኔታ ጋር ተያይዞ ቅጽበታዊ ጎርፍና የወንዞች ሙላት ሊኖር ስለሚችል አስፈላጊው ጥንቃቄ እንዲደረግ ኢንስቲትዩቱ አሳስቧል። በሚቀጥሉት 10 ቀናት በአብዛኛው አባይ፣ ተከዜ፣ አዋሽ፣ ባሮ አኮቦ፣ የላይኛውና የመካከለኛው ኦሞ ጊቤ፣ አፋር ደናክል፣ የስምጥ ሸለቆና የገናሌ ዳዋ ተፋሰሶች ላይ ከመጠነኛ እስከ ከፍተኛ የእርጥበት ሁኔታ ይኖራቸዋል ብሏል። በዚህም በአንዳንድ ተፋሰሶች ላይ ሊኖር ከሚችለው ከፍተኛ እርጥበት ሁኔታ ጋር ተያይዞ ቅጽበታዊ ጎርፍ ክስተትና የወንዝ ሙላት ሊከሰት ስለሚችል አስፈላጊው ጥንቃቄ ሊደረግ ይገባል ሲል ኢንስቲትዩቱ ለኢፒድ በላከው መግለጫ አስታውቋል። በአንዳንድ አካባቢዎች የሚኖረው ከባድ የዝናብ መጠን በማሳዎች ላይ የውሃ መተኛት፣ የአረም መስፋፋትና ከእርጥበት መብዛት ጋር ተያይዘው የሚከሰቱ የሰብል በሽታዎች ሊኖር እንደሚችልም ተገልጿል። በተጨማሪም የሰብሎች በጎርፍ የመጠረግና የአፈር መሸርሸር ሊከሰት ስለሚችል የጎርፍ መቀልበሻ ቦዮችንና የውሃ ማንጠፋፊያ ዘዴዎችን ከወዲሁ በማዘጋጀት መከላከል ያስፈልጋል ብሏል። ግድቦችና የተለያዩ የውሃ ማጠራቀሚያዎችን ክትትል በማድረግ አስቀድመው መጠንቀቅ እንደሚያስፈልግ እንዲሁም የውሃ ማፋሰሻ ቦዮችን የማዘጋጀትና ጸረ አረምም ሆነ የጸረ ተባይ መከላከል ዝግጅት ከወዲሁ ማከናወን እንደሚያስፈልግም ተጠቁሟል። በሌላ በኩል በአርብቶ አደርና ከፊል አርብቶ አደር አካባቢዎች የሚጠበቀው እርጥበት መጠን የውሃ አቅርቦትም ሆነ የግጦሽ ሳር ልምላሜና የተፈጥሮም ሆነ የሰው ሰራሽ ምንጮችን ከማጎልበት አንጻር አዎንታዊ ሚና እንደሚኖረውም ተመላክቷል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኦቻ በኢትዮጵያ የሚገኙ የተፈናቃዮች ቁጥር በተመለከተ ያወጣውን ሪፖርት ተቃወመ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የተባበሩት መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በኢትዮጵያ በመጠለያዎች የሚገኙ ተፈናቃዮችን ቁጥር በተመለከተ ከቀናት በፊት ያወጣውን ሪፖርት ተቃውሞታል። በመጠለያ ጣቢያ ውስጥ የሚኖሩ ተፈናቃዮች ኢትዮጵያውያን ቁጥር 3.2 ሚሊዮን መሆኑን የገለጸው ኮሚሽኑ የኦቻ ሪፖርት የቆየ ነው ሲል አጣጥሎታል። የኮሚሽኑ ከፍተኛ የሕዝብ ግንኙነት ባለሙያ ታለለ አቦሃይ የኦቻ ሪፖርት የቆየና ትክክለኛ ጥናት ላይ ያልተመሰረተ ነው ያሉ ሲሆን ትክክለኛ የተፈናቃዮች ቁጥር ከ3.2 ሚሊዮን የማይበልጥ መሆኑን እንደነገሩት በመግለጽ ዋዜማ ዘግቧል።
በቅርቡ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ እስከ ፈረንጆች ሰኔ 30 ቀን 2024 ድረስ በግጭትና በአየር ንብረት ለውጥ ሳቢያ በመጠለያ ጣቢያዎች የሚኖሩ ተፈናቃዮች ቁጥር 4.5 ሚሊዮን መሆኑ አስታውቆ ነበር። ቢሮው ለረጅም ጊዜ የተፈናቀሉ ሰዎች የሚገኙበት በኦሮሚያ፣ ሶማሌና ትግራይ ክልሎች እንደሆነ ገልጾ ከግማሽ በላይ የሚሆኑት ተፈናቃዮች ከአንድ ዓመት በላይ፣ ከ23% በላይ የሚሆኑት ደግሞ ከ2 እስከ 4 ዓመት እንዲሁም 11 በመቶዎቹ ለ5 ዓመታት ያህል ከቀያቸው የተፈናቀሉ መሆናቸውንም ገልጿል። ይህንንም ተከትሎ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የኦቻ ሪፖርት የቆየና በትክክለኛ ጥናት ላይ ያልተመሰረተ ነው በማለት አጣጥሎታል። ኮሚሽኑ በአሁኑ ግዛት የ3.2 ሚሊዮን የሚሆኑ ተፈናቃዮች መሆናቸውን ገልጾ ከጥቂት ወራት በኋላ ሌላ ቆጠራ ሲደረግ የተፈናቃዮች ቁጥር መቀነሱ እንደማይቀርም የኮሚሽኑ የሕዝብ ግንኙነት ባለሙያ መናገራቸውንም ዘገባው አክሏል። የተወዳጁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ ከደረጃ በታች በሚያመርቱ የፕላስቲክ ፋብሪካዎች ላይ እርምጃ መወሰዱን፣ በየመን ጠረፍ አቅራቢያ ሲያልፍ የነበረ ነዳጅና ሌላም ፈሳሽ ጭነት ማጓጓዣ መርከብ ላይ ጥቃት መድረሱ መገለጹን፣ እንዲሁም የትግራይ ጊዜያዊ አስተዳደር በህገወጥ ማዕድን ምዝበራና ሰብአዊ እርዳታ በመሸጥ ተሳትፈዋል ያላቸውን አካላት መያዝ መጀመሩን ማስታወቁና በህገወጥ የወርቅ ሽያጩ ላይ የውጭ ዜጎች በተጨማሪ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞች እንደሚገኙበትም መጠቆሙንና ህገወጡ ወርቅ በአዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ካምፓላ እንደሚሸጥም መጠቀሱን በተመለከተ ያሉ መረጃዎችን እያሱ በለጠ ያስደምጠናል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
የትግራይ ጊዜያዊ አስተዳደር በህገ ወጥ ማዕድን ምዝበራና ሰብአዊ እርዳታን በመሸጥ ተሳትፈዋል ያላቸውን አካላት መያዝ መጀመሩን አስታወቀ። ጊዜያዊ አስተዳደሩ በህገ ወጥ ማዕድን ምዝበራ፣ ሰብአዊ እርዳታ መሸጥና ሌሎች የህዝብ ሀብት ስርቆት ተሳትፎ ያላቸው አካላት መያዝ መጀመሩን አስታውቋል። አስተዳደሩ በህገ ወጥ ተግባራት ተሳትፎ ያላቸው የመንግስት ባለስልጣናት ይሁኑ ወታደራዊ መሪዎች አሊያም ባለሀብቶች ለህግ እንደሚቀርቡ ገልጿል። በትግራይ በተለይም ከቅርብ ጊዜያት ወዲህ በስፋት እየታዩ ናቸው ተብሎ ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናት አውጥቶ ለህገ ወጥ ገበያ አቅርቦ መሸጥ አንዱ መሆኑ ይገለጻል። በዚህም ተግባር የመንግስት ባለስልጣናት፣ ወታደራዊ መሪዎችና የውጭ ሀገራት ዜጎች ጭምር የተሳተፉበት እንደሆነ የሚነገር ሲሆን የትግራይ ጊዜያዊ አስተዳደር ይህን በህገ ወጥ መንገድ የሚፈጸም ማዕድናት ማውጣትና መሸጥ ተግባር ጨምሮ በክልሉ እየተፈጸሙ ናቸው በተባሉ ወንጀሎች ላይ ዘመቻ መክፈቱን አስታውቋል። የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ ህገወጥ የማዕድናት ማውጣት ስራው ኤክስካቫተር እንዲሁም ሌሎች ከባድ መኪኖች ተጠቅመው በተለያዩ ቦታዎች የሚደረግ ቁፋሮ መሆኑን ገልጸው አደገኛ ኬሚካሎች ጭምር የሚጠቀሙ እንዳሉና ይህም የትውልድ አደጋ መሆኑን አንስተዋል። ከዚህ የማዕድናት ምዝበራ በዘለለ በትግራይ በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎች እንዲሁም ሌሎች ከፍተኛ ዋጋ የሚገመቱ ብረታ ብረት በስርቆት የተሸጡበት ሁኔታ እንዳለም አክለዋል። የውጭ ዜጎች ጭምር ይሳተፉበታል ከሚባለው የወርቅ ህገወጥ ቁፋሮና ኮንትሮባንድ ጋር በተያያዘ ከሚያዝያ ወር ወዲህ ብቻ ከ20 በላይ ሰዎች እንደተገደሉ በምርመራ ማረጋገጡን ሪፖርተር ዘግቧል። በተለይም እንደ አባጉና ወረዳ የሚገኘው ረሃዋ የወርቅ ማውጫ ከፍተኛ ህገወጥ የወርቅ ቁፋሮና ኮንትሮባንድ እንደሚካሄድበት ተገልጿል። ተዋናዮቹ የቀድሞ የህወሓት ተዋጊዎች፣ ወጣቶች፣ ስደተኞችና ቻይናውያን እንደሆኑ ዘገባው ጠቅሷል። ዘገባው በሰሜን ምዕራብ ትግራይ በሂንጻቱ የወርቅ ማውጫ ከ2 ወራት በፊት በቀድሞ የህወሓት ታጣቂዎችና በጥበቃዎች መካከል በተቀሰቀሰ ግጭት 22 ሰዎች እንደሞቱ መስማቱን ገልጿል። ህገወጡ ወርቅ ወደ አዲስ አበባ፣ አስመራ፣ ሀርጌሳ፣ ናይሮቢና ካምፓላ እንደሚሸጥም ዘገባው ጠቅሷል። በአዲስ አበባ ከደረጃ በታች በሚያመርቱ የፕላስቲክ ፋብሪካዎች ላይ እርምጃ ተወሰደ። ከደረጃ በታች በሚያመርቱ የፕላስቲክ ፋብሪካዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታውቋል። ከደረጃ በታች የፌስታል ምርት ሲያመርቱ ከተገኙ ድርጅቶች መካከልም ኤልኤች ማኑፋክቸሪንግ ኋላ የተመረተ የግል ማህበር፣ ኢሌኒ ፕላስቲክ ፋብሪካ፣ ሪም ፕላስቲክ ኋላ የተመረተ የግል ማህበር፣ ኤስኤስ ፕላስቲክ ፋብሪካ፣ ወይንሸት ሳራና ጓደኞቻቸው ፕላስቲክ መልሶ መጠቀም ሽርክና ማህበር፣ አግማስ ማኑፋክቸሪንግ እንዲሁም ዘቢባ የፕላስቲክ ማምረቻ እንደሚገኙበት ተገልጿል። በደረቅ ቆሻሻ አያያዝ አወጋገድ በወጣው አዋጅ ቁጥር 513/1999 መሰረትም 0.03 ሚሜ እንዲሁም ከ0.03 ሚሜ በታች የሆኑ ከአፈር ጋር መዋሃድ የማይችሉ የፕላስቲክ ምርቶች ማምረትም ሆነ ወደ ሀገር ውስጥ ማስገባት የተከለከለ መሆኑን ያስታወሰው ባለስልጣኑ ዛሬ የወሰደው እርምጃም ይህን መነሻ ያደረገ መሆኑን ገልጿል። በቀጣይም ከደረጃ በታች በሚያመርቱ የፕላስቲክ ማምረቻ ድርጅቶች ላይ የተጠናከረ እርምጃ እንደሚወስድ ባለስልጣን መስሪያ ቤቱ ገልጿል።
በየመን ጠረፍ አቅራቢያ ሲያልፍ የነበረ የነዳጅና የሌላም ፈሳሽ ጭነት ማጓጓዣ መርከብ ላይ ጥቃት መድረሱ ተገልጿል። በየመን ጠረፍ አቅራቢያ ሲያልፍ የነበረ የነዳጅና የሌላም ፈሳሽ ጭነት ማጓጓዣ መርከብ ላይ ዛሬ ሰኞ ጥቃት እንደደረሰበት ተገልጿል። ሁለት የደህንነት ድርጅቶች ባወጡት ሪፖርት ከሆነ ጥቃቱ የተሰነዘረባት መርከብ ከትንሽ ጀልባዎች ሲሆን በመርከቡ ላይም ሆነ በሰራተኞቹ ላይ የደረሰ ጉዳት የለም ተብሏል። የፈሳሽ ጭነት ማጓጓዣ መርከቡም በደህና የታቀደለት ቦታ ደርሷል ተብሏል። ጥቃቱ የተፈጸመው በኢራን በሚታገዙት ሁቲ አማጽያን ከሚቆጣጠሯት ከሁዳይዴ ወደብ ከተማ 70 ኪሎ ሜትር ርቀት ላይ በሚገኝ የባህር ክልል ላይ መሆኑን የእንግሊዝ የማሪታይም ንግድ እንቅስቃሴ ተቋም አመልክቷል። ጋዛ ላይ በሚካሄደው ጦርነት ለፍልስጤማውያን ድጋፍ ለመግለጽ የተለያዩ ጥቃቶች እየፈጸሙ የሚገኙ የየመን ሁቲ ታጣቂዎች ጦርነቱ ከተጀመረ ከህዳር ወር ጀምሮ በቀይ ባህርና በኤደን ባህረ ሰላጤ መርከቦች ላይ ጥቃት እየሰነዘሩ ይገኛሉ።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን አናፍሳ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተዘገበ። መንግስት የኢትዮ ቴሌኮም 10% ድርሻ በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንደሚቋቋም ተነግሯል። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋዕለ ንዋይ ገበያ አማካኝነት 10% ድርሻውን ለኢትዮጵያውያን ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ተናግረዋል። የኩባንያው አጠቃላይ ሀብት ግምት ስሙን ከመግለጽ ተቆጥበው ነገር ግን አንድ የውጭ ኩባንያ ሰርቶ መጠናቀቁን ተናግረው በቅርብ ጊዜ ውስጥም 10% ድርሻው ለሽያጭ ይቀርባል ብለው እንደነገሩት በመግለጽ ሪፖርተር ዘግቧል። የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋዕለ ንዋይ ገበያ ለሽያጭ ከመቅረቡ በፊትም አሁን ያለው ኢትዮ ቴሌኮም አደረጃጀት ተለውጦ እንደገና በአክሲዮን ድርጅትነት እንደሚዋቀር ስማቸውን መግለጽ ያልፈለጉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ የመንግስት ባለስልጣን እንደነገሩት ዘገባው አክሏል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ መሆኑን የተናገሩት ባለስልጣኑ ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ የአክሲዮን ኩባንያው ሊሆን እንደሚገባ መናገራቸውንም ዘገባው ጨምሮ ገልጿል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በማቋቋም እንደሆነ ጠቁመዋል። ለጉዳዩ ቅርበት ያላቸው ሌላ አንድ የስራ ኃላፊ በበኩላቸው ለውጭ ባለሀብቶች እንዲሸጥ የታቀደው የኢትዮ ቴሌኮም ድርሻ ዝቅ እንደሚደረግ ገልጸው ለሀገር ውስጥ ባለሀብቶች የሚሸጠው የ10% ድርሻ እንዳለ ሆኖ ለውጭ ባለሀብቶች እየቀረበው የ35% ድርሻ ግን እንደሚቀንስ መናገራቸውንም ዘገባው አክሏል። ተደራሽ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከ1 ቢሊዮን ብር በላይ ብድር ለመስጠት እየተንቀሳቀሰ መሆኑን አስታወቀ። ከ7 ዓመታት በፊት በ24 ሺህ ብር መነሻ ካፒታል የተመሰረተው ተደራሽ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎችን ታሳቢ ያደረገ አገልግሎት እየሰጠ እንደሚገኝ አስታውቋል። ከቤተሰብ በመነሳት በአሁኑ ወቅትም ከ4500 በላይ አባላትን ያቀፈው ተደራሽ የገንዘብ ቁጠባና ብድር ባለፉት 4 ዓመታት ከ580 በላይ አባላቱን ተጠቃሚ ማድረጉን ገልጿል። የመንግስት ባለስልጣናት፣ የድርጅቱ አመራሮችና ሰራተኞች እንዲሁም ደግሞ አባላቱ በተገኙበት ሰባተኛ የምስረታ በዓሉን ያከበረው ማህበሩ ኤቲኤምን ጨምሮ ዘመኑን የሚመጥኑ የዲጂታል አሰራሮችን ተግባራዊ ለማድረግ መዘጋጀቱን ገልጿል። በ2016 በጀት ዓመት ከ50 በላይ ተሽከርካሪዎችን፣ ከ44 በላይ የቤት ብድር፣ ከ255 በላይ ለአዲስና ነባር ንግድ ማስፋፊያ እንዲሁም ከ110 በላይ ማህበራዊ ጉዳይ አገልግሎት ለህብረት ስራ አባሎቹ ተጠቃሚ ማድረጉን የገለጸው የህብረት ስራ ማህበሩ በቀጣይ 2017 በጀት ዓመትም ከ1 ቢሊዮን ብር በላይ ብድር ለመስጠት ማቀዱንም ይፋ አድርጓል። ከ100 በላይ ተሽከርካሪዎችና ከ200 በላይ የቤት ብድር ለመስጠት ከወዲሁ ዝግጅቱን ማጠናቀቁንም ተደራሽ የገንዘብ ቁጠባና ብድር አስታውቋል። ከወለድ ነጻ የብድር አገልግሎት እንዲሁም ደግሞ የመድን ዋስትና ያለው አገልግሎት እየሰጠ እንደሚገኝ የገለጸው ማህበሩ ከ11% እስከ 13% በሆነ አነስተኛ ወለድ ለቤት ግዥና እድሳት፣ ለኮንዶሚኒየም ክፍያ፣ ለመኪና መግዣ፣ ለንግድ ስራ ማስጀመሪያ፣ ማስፋፊያ እንዲሁም ለተለያዩ የማህበራዊ ጉዳዮች እየሰጠ መሆኑንም የተደራሽ ቁጠባና ብድር ህብረት ስራ ማህበር መስራች እና ዋና ስራ አስፈጻሚ አቶ አለማየሁ ታመነ ተናግረዋል። ዋና ስራ አስፈጻሚው አክለውም አሁን ላይ ማህበሩ ወደ 830 ሚሊዮን በላይ ካፒታል እንዳለው ተናግረው የማህበሩን አባላት ወደ 14 ሺህ ለማድረስ እየሰሩ እንደሚገኙም ተናግረዋል። ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረውን አሰራር በመቀየር በብር እንዲከፍሉ ተደረገ። መንግስት ለሀገር ውስጥ ባለሀብቶች እያደረግኩኝ ይገኛለሁ ባለው ማበረታቻ ከዚህ ቀደም ሀገር በቀል ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረውን አሰራር በመቀየር አሁን ላይ በብር እንዲከፍሉ ተደርጓል። ሀገር በቀል ባለሀብቶች ወደ ኢንዱስትሪ ፓርኮች ሲገቡ ይከፍሉ የነበረውን 10% የቅድመ ክፍያ ገንዘብ ወደ 5% ዝቅ እንዲል መደረጉም ከማበረታቻዎች መካከል መሆናቸው ተጠቁሟል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ዘመን ጁነዲን የሀገር ውስጥ ባለሀብቶች ተሳትፎን ለመጨመር ተሰርቷል ባሉት የአሰራር ማሻሻያዎች የሀገር በቀል አምራቾችን ድርሻ ከ10% ወደ 53% ከፍ ማድረግ ተችሏል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በበጀት ዓመቱ ወደ ኢንዱስትሪ ፓርኮችና ድሬዳዋ ነጻ የንግድ ቀጠና ገብተው እንዲያለሙ ስምምነት ከፈጸሙት 48 ባለሀብቶች መካከል 90% የሚሆኑት የሀገር ውስጥ ባለሀብቶች ናቸውም ተብሏል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
የተወዳጅ ተመልካቾቻችን፣ የዕለተ ሰኞ ሐምሌ 8 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።